ወንድሜ አየለ ጋር የተዋወቅነው በ1970ዎቹ መጀመሪያ ላይ ነው።
በ7 ዓመቴ ከሀገር ቤት ወጥቻለሁ።
በ1960ዎቹ ዓመት ውስጥ ነው እኔና አየለ የተዋወቅነው።
ከአካባቢያችን ውጭ እንድናስብ፣ ከአጥቢያችን ውጭ እንድናስብ።
የሚሽን ክፍል ኃላፊ ሆኖ ሲመራ በነበረበት ጊዜ አብረን በጋራ በአንድነት ስንሰራ ቆይተናል።
አንዳንድ ጊዜ እስከ ምሽት ድረስ የሚጓዙበት ጊዜ ነበር።
እስራትም ገጥሞናል።
በዘመነ ደርግ ጊዜ በጣም ስቃዩን ያበሉት ነበር፣ አጠገባችን እየገረፉት።
ሌሊቱ 9 ሰዓት መኪና ለማግኘት የሚለፋበት ቦታ ነው።
ቤተሰቡ ብቻ ተባብሮ የእሱን ድርሻ በጠቅላላ ተረዳርተን እንገፋው ነበር።
ድንገት ከተቀመጠበት ቀና ሲል ብረት አግኝቶት ጭንቅላቱን መጥቶት በከፍተኛ ደም መፍሰስ
ከፍተኛ የሆነ መከራ ያየንበት ጊዜ አረሳው።
በወጣበት አገልግሎቱን አገልግሎ ሲመጣ እንዴት ደስ እንደሚለው።
በዚህ ሁሉ የጸና ሰው ነው አየለ ማለት።
አሁን ደግሞ እንዲህ ልረፍ እስቲ ለራሴ ምናምን የሚባል ነገር የለውም። በማግስቱ በመጣ ወዲያውኑ አገልግሎት ብሎ ይሄዳል።
ጌታን የሚያስቀድም ሰው ነው። እግዚአብሔርን የሚፈራ ሰው ነው።
ጠዋት ጠዋት ተነስታ ማንም አይብላ እንጂ ቁርሱን ሳይበላ ከዚች ቤት እግሩን አያወጣም።
ምንም የራሳቸውን ምቾት ሳይፈልጉ በእግራቸው እየሄዱ እግዚአብሔርን አገልግለዋል።
ምንም ሳይኖራቸው ነው ያሳደጉን ማለት በድካምም በብርታትም።
ልክ ለአገልግሎት ራሴን እሰጣለሁ ሲል እዚህ ቦታ መጣን ጌታ።
እሱ ሳይማር ልጆቹን አስተምሮ ለቁም ነገር ያበቃ አባት ነው።
በመሰጠት ውስጥ ሰው ፍሬያማ ሊሆን እንደሚችል
በእግዚአብሔር ቤት እንድናድግ አድርገውናል።
የጀመረውን ነገር ያለማቋረጥ ዳር የማድረስ ጥረት።
በህይወት ኖሮ acknowledge ለማድረግ ስለቻልን እግዚአብሔር ይመስገን።
በጣም የምወደው መልካም አገልጋይ ነው።
እግዚአብሔር በሰጠን ጸጋ አብረንህ ልንተጋ ዝግጁዎች መሆናችንን መግለጽ እፈልጋለሁ። እንኳን ደስ ያለህ፣ እንኳን እግዚአብሔር ለዚህ አበቃ።
አንተ ላወቁበት ክብር የማዕረግ መጎናጸፊያ የሐዘን ዘመን ማስረሻ።
የተወለድኩት በጋሞጎፋ ክፍለ ሀገር በጭንጫ ደንቦ የሚባል ሀገር ነው የተወለድኩት። ያደግኩት እዚሁ አዲስ አበባ ነው። እኔ በመጀመሪያ ያው በ7 ዓመቴ ከሀገር ቤት ወጥቻለሁ። ከዛ ያው ሰው ሀገር በአዲስ አበባ፣ በሲዳማ፣ በሌሎችም ሀገሮች እንደዚያ ያው ሸማ ስራ ለመስራት የወጣን እዛው አካባቢ ያው ብዙ ዞን ዞራለን። ያው አስተማሪዎች አሉ፣ ሌላ የሚያስተምሩ አስተማሪዎች አሉ። አስተማሪዎች እነሱ እዛ እየረዱን፣ እኛ ደግሞ ያው ከነሱ ጋር እንሰራ ነበር።
ወንድሜ አየለ ጋር የተዋወቅነው በ1970ዎቹ መጀመሪያ ላይ ነው።
በኮልፌ ቃለ ሕይወት ቤተ ክርስቲያን ሙሉ ጊዜን ከሰጠው በኋላ በነበረው ፕሮግራም ላይ እርሱ በወንጌላዊነት ሲያገለግል በነበረበት ጊዜ ላይ ነው የተዋወቅነውና ያየሁት። ከዚያም ጊዜ ጀምሮ እኔና ወንጌላዊ አየለ አብረን በጋራ እየሰራን አለን።
ከወንጌላዊ አየለ ጋር የተዋወቅነው እኔ ወደዚህ ቤተ ክርስቲያን አባልነት የጥምቀት ትምህርት እየተማርኩ በነበረበት ጊዜ ነው የማውቀው።
ከዚያ በኋላ ደግሞ በ1970ዎቹ መጨረሻ ላይ በአንድነት ቤተክርስቲያን በስደት በነበረች ጊዜ በሽምግልና አብረን የማገልገል እድል አገኘን።
ከዛም በሰፊው ደግሞ የተዋወቅነው መቼ ነው? ወደ አገልግሎት ከመጣ በኋላ ነው። አብረን እናገለግል ነበር። ከዛ በፊት በቤተ ክርስቲያን መሪ ሆኖ ሽማግሌ የቤተ ክርስቲያን መሪ ሆኖ ያገለግል ስለነበር በዛ ነበር የምንተዋወቀው።
እኔ እዚህ ኮልፌ ስመጣ በ1960ዎቹ ዓመት ውስጥ ነው እኔና አየለ የተዋወቅነው። ከባለቤቱ ጋራ ደግሞ ከዛም በፊት ነው፣ ቀደም ብሎ ጓደኛዬ ናት።
በትዳር ያው ተሸካክመን ተረዳርተን አብረን እያመለክን አብረን እየጸለይን ለልጆች እየጸለይን ለቤተ ክርስቲያን እሱ ለአገልግሎት ሲወጣ እኔ ቤት ውስጥ እያገለገልኩ ቤተ ክርስቲያንን ለመትከል በየክፍላት ሀገሩ በየከተማ ዙሪያውኑ በሚወጣበት ሰዓት ብዙ ሸክም ሲኖር ከልጆች ጋር ተረዳተን ልጆችን በማገዝ አብረን በመጸለይ አብረን በመተጋገዝ።
በቤተ ክርስቲያን አገልግሎት የገባሁት በ1983 ዓመተ ምህረት ወንጌላዊ ለመሆን ያው ቤተ ክርስቲያን ጠርታ።
በ1980ዎቹ መጀመሪያ እሱ የወንጌል ጥሪ እንዳለው ለሽማግሌዎች ቦርድ ካቀረበ በኋላ ሽማግሌዎች በወቅቱ የነበርን ተመካክረን የቤተ ክርስቲያናችን ወንጌላዊ እንዲሆን ካሉት ሌሎች ወንጌላውያን ጋር በአንድነት እንዲያገለግል ጸልየን መክረን እንዳሰማራ ነው አስታውሳለሁ።
በጣም በብዙ አይነት አገልግሎት አገልግለናል። በተለይ ጥምቀትን ትምህርትን በማስተማር፣ የአገልግሎት ትምህርት በማስተማር፣ የዞን ህብረት አለንና በጉብኝት ሩቅም ቅርብ ያሉትንም ሁሉ በመጎብኘት አብረን አገልግለናል።
ብዙ አገልግሎቶችን አብረን አገልግለናል። በተለይ ደግሞ በመጀመሪያው እሱ በወንጌላዊነት ሲያገለግል ከነበረበት ጊዜ ጀምሮ በነበረው ሰዓት እኔ በአገልግሎት ክፍል ውስጥ በወጣት መሪነት በማገለግልበት ጊዜ እሱ በወንጌላዊነት እኔ በወጣት መሪነት ሳገለግል ቆይቻለሁ።
ወንጌል ስርጭትም በሚሽነሪነት ራሱን ሰጥቶ ያገለግል ስለነበረ ብዙ ነገር ያስተማረን ሰው ነው።
እንግዲህ ያጋጠመው ብዙ ነገር አለ፣ ግን እሱን ሁሉ መናገር አይቻልም። ግን ያው mission ስናገለግል ያው ሚሽኖችን ማሰማራት ነበረ። ሚሽኖችን ሄዶ መጎብኘት ነበረ። ብዙ ያው ውጣ ውረዶች ነበሩ። እስራትም ገጥሞናል። ችግሮችን ነበሩ፣ ዳና ነገሮችን ነበሩ። ከእግዚአብሔር ጋር በመስማማት ከሁሉ ጋር በመግባባት የእግዚአብሔርን ስራ ለመስራት ችለናል።
በጋራ ደግሞ በነበረን አገልግሎት እኔ ወደ መጋቢነት ከመጣው በኋላ የወንጌል ማስተባበሪያው department ኃላፊ ስለነበርኩኝ የ mission አገልግሎቱ በወንጌል department ክፍል ውስጥ ስለነበር የ mission ክፍል ኃላፊ ሆኖ ሲመራ በነበረበት ጊዜ አብረን በጋራ በአንድነት ስንሰራ ቆይተናል።
ሰዓት በማክበር ኃላፊነቱን ለመወጣት ሩቅ በተለይ በ mission አገልግሎት ሲያገለግል አንዳንድ ጊዜ እስከ ምሽት ድረስ የሚጓዙበት ጊዜ ነበር። ያን ሁሉ ነገር እያስተባበረ አብሮ በመሄድ ይጎበኝ ነበር።
በአገልግሎትም ደግሞ አብረን ስናገለግል choir መስርተን ስንዘምር ነበረ። በዛ በዘመነ ደርግ ጊዜ ብዙ መከራ ነበረ። ከመድረክ ወስደውን በጣም ፍዳ አሳይተውናል። ደብድበውን አብሶ ወንዶቹን እነሱን ስቃይ አብልተዋቸው እኛን እያሯሯጡ ስፖርት ማሰራት ብቻ ሳይሆን ከኋላ ከኋላችን እየደበደቡን በዛ በአገልግሎታችን ውስጥ ደግሞ ከፍተኛ የሆነ መከራ ያየንበት ጊዜ አልረሳውም። በይበልጥ ከስራቱ በኋላ እሱ ትንሽ ወደ አብዮቱ ጠጋ ብሎ ነበር መሀል ላይና እሱ እንዴት በዚህ በኢምፔሪያሊስት ሃይማኖት መጤ ሃይማኖት በዚህ ውስጥ ገባ በሚል በጣም ስቃዩን ያበሉት ነበር። አጠገባችን እየገረፉት እኛ እናለቅስ ነበረ። በዚህ ሁሉ የጸና ሰው ነው አየለ ማለት። በመከራ የሚያልፍ በፈተና የሚያልፍ የተባረከ ነው ተብሎ ተጽፏል።
አያየ በእውነት ለመናገር ከ mission አገልግሎት አንጻር በጣም በበርካታ ቦታዎች ላይ መስዋዕትነት የሚከፍልበትን ሕይወት እያደረገ ሲሄድ እንደነበረ በደንብ አውቃለሁ። አብረን ደራ የሚባል ስፍራ ላይ መኪና የሌለበት ቦታ ነው። ከሌሊቱ 9 ሰዓት መኪና ለማግኘት የሚለፋበት ቦታ ነው። እነዚህን ሁሉ ቦታዎች በመሄድ የወንጌል አገልግሎትን በ mission ስፍራ ላይ ወንጌል ማህበርተኛ ማቋቋም ጀምሮ ያለውን በኮልፌ ቃለ ሕይወት ቤተክርስቲያን ውስጥ የ mission አገልግሎት በማገልገል ፊተኛና ቀዳሚ ሆኖ በየስፍራው እየዞረ አዋሽ መልካሳን ለማግኘት ያልከፈለው ዋጋ የለም።
ወደ አራት አምስት ቤተክርስቲያናቶችን መስርተዋልና በተለይ ቀራኒዮ፣ ካራቆሬን፣ አሸዋ ሜዳን እንደገና ደግሞ ሾላ ምንጭ በተለይ መረሳት የሌለበት እነዚህ አገልግሏል።
አዩ የወንጌል አገልግሎትና የሚሽን አገልግሎትን በቤተ ክርስቲያናችን እንዲጀመር ምክንያት የሆነ፣ ከአካባቢያችን ውጪ እንድናስብ፣ ከአጥቢያችን ውጪ እንድናስብ፣ የቤተ ክርስቲያን ተከላን ጉዳይ፣ የወንጌል ስርጭትን ጉዳይ ከጋሽመኩ ጋር በመሆን ምናልባትም ከጋሽመኩ በመቀጠል ትልቅ ስራ የሰራ፣ ለሚሽን አገልግሎት ለሚሽን ኮሚቴ መዋቅር መጀመር ጉልህ አስተዋጽኦ ካደረጉ አገልጋዮች ዋናው ነው፣ ግንባር ቀደሙ ነው እላለሁ።
ሙሉ ልቡ ለእግዚአብሔር የሰጠ ሰው ስለሆነ የሆነ እገዛ አለው፣ የእግዚአብሔር እገዛ አለው። እኔ እንኳን እንዴት ነው በቃ ምን ይሆን ይሆን እንዴት ይሆን ይሆን የሚል ነገር እኔ ጋ ነው ያለ። እሱ በወጣበት አገልግሎቱን አገልግሎ ሲመጣ እንዴት ደስ እንደሚለው በቃ ትልቅ ስራው ትልቅ ንግድ። አሁን ነጋዴ ነግዶ ይሄን ያህል ትርፍ አግኝቼ እንደዚህ ነገር ሰርቼ ለልጆቼ እንዲህ አርጌ የሚለው ነገር አለ አይደል? የተሰጠ ነው። ለዚህ ጉዳይ የተሰጠ ስለሆነ በቃ በአገልግሎት አንተ በቃ እንዲህ ሆነህ እላለሁ። እኔ በቃ የእሱን ሁኔታ ሳይ እግዚአብሔር የረዳው ሰው ነው፣ ያገዘው ሰው ነው። ሰው 16 ቤተ ክርስቲያን በማያውቀው ሀገር ዞሮ ሲተክል እንከን ምንም አይነት አለ አይደለ ችግር ነበረ፣ እኛ ዙሪያውም ማለት ነው። የሃይማኖቱም ችግር ነበረ፣ የፖለቲካም ችግር ይኖራል አለ እና ምንም ነገር እግዚአብሔር ያገዘው ድካም ብቻ ሲደክመው መጥቶ ይተኛል። በተኛበት እናስተናግደዋለን። ከዛ አርፎ ደግሞ ለነገ ተኝ እስቲ ዛሬ ትላንትና እዛ ሄጄ ነበረ፣ ባለፈው እዛች ከተማ ሄጄ እንዲህ ሰርቼ ነበረ፣ አሁን ደግሞ እንዲህ ልረፍ እስቲ ለራሴ ምናምን የሚባል ነገር የለውም። በማግስቱ በመጣ ወዲያውኑ አገልግሎት ብሎ ይሄዳል።
አዋሽ መልካሳ የሚባለው ስፍራ ላይ ለመሄድ ባደረጉት ጉዞ ላይ አንድ ችግር ገጥሟቸው ነበረ። ሲሄዱ የሄዱት አዋሽ መልካሳን ፍለጋ ነው። የሄዱት ግን አዋሽ የሚባል ቦታ ወደዚህ ወደ ሰበታ መስመር የሚወስድ መንገድ ላይ ሄዶ ቦታውን አጥተውት ሲንከራተቱ ቆይተው በመጨረሻ እጅግ በጣም ደክሟቸው ፀሐይ ሐሩር መጥቷቸው ድንገት ከተቀመጠበት ቀና ሲል ብረት አግኝቶት ጭንቅላቱን መጥቶት በከፍተኛ ደም መፍሰስ በዛ ሰዓት ደሙ እየፈሰሰ እያዞረው በከፍተኛ ሕመም ሆኖ ወደ ቤት እንመለስ ሲሉት no አንመለስም፣ የጀመርነውን እስክንጨርስ ድረስ መቀጠል አለብን ብሎ አዋሽ መልካሳ የሚባለውን ስፍራ እስኪያገኙ ድረስ ብዙ ዋጋ ከፍሎ የተጋ ወንድማችን ነው። ከዚህ የተነሳ ወጣቱ ለወንጌል አገልግሎት የሚደረገውን ትጋት ከአያዬ ብዙ ነገር መማር ይችላል ብዬ አምናለሁ። ብዙ ዋጋዎች የከፈለ ወንድማችን አባታችንም ነው። ስለዚህ በሚሽን አገልግሎት ላይ እዚህም በክፍለ ሀገርም ብዙ ቦታዎች ላይ ተሰማርቶ ሲያገለግል ቆይቷል።
በሽምግልናም አብረን የማገልገል እድል አግኝተናል። አዩ ወንጌላዊ ሆኖም አብረን የማገልገል እድል አግኝተናል። ከዛን ጊዜ ጀምሮ ላለፉት 40 ዓመታት አካባቢ እንተዋወቃለን፣ አብረን አገልግለናል።
ያው ቤተሰቤ ያው እንግዲህ እግዚአብሔር ይመስገን እስካሁን ድረስ ምንም ችግር የለም። እግዚአብሔር የረዳን ነው። በጥሩ ሁኔታ አሳድገናቸዋል።
ስድስት ልጆች አለ ነው፣ ሶስት ወንድና ሶስት ሴቶች እና ሲያሳድጉን እንግዲህ በእግዚአብሔር ቤት ነው ያሳደጉን። እና ትልቁ ነገር እኔ የምለው አያዬና ዳንዬ በጣም ጌታን ይወዳሉ እና ምንድነው ትልቁ ነገር የሰጡን ያው ኢየሱስን ሰጥተውናል፣ ጌታን ሰጥተውናል እና በእግዚአብሔር ቤት እንድናድግ አድርገውናል።
እንደ አባት አያዬ ጌታን የሚያስቀድም ሰው ነው። እግዚአብሔርን የሚፈራ ሰው ነው።
በእግዚአብሔር ቤት በሞኝነት ነው በቃ ሂድ የተባለበት ሳይከፋው ቅር ሳይለው ይሄዳል። በቃ ማለት ብልጥም ሆኖ እዛ ቦታ ላይ ሞኝ ሆኖ ነው በቃ ጌታን ሲያገለግል የነበረው።
አያዬ በቃ ቅልል ያለ የማይከብድ ሰው፣ አገልግሎቱን ብቻ የሚወድ ሰው ነው።
አያዬ ጌታን የሚፈራ በጣም ለአገልግሎቱ ታማኝ ትጉ የሆነ አባት ነው።
በወጣትነቱ ራሱን ለእግዚአብሔር የሰጠ ሰው ነው። ያንን ነገር ደግሞ እኔም አይቼዋለሁ። ልጅ ሆኜ አብሬው ሄጃለሁ። አገልግሎት ሲሄድ ምን ልል ፈልጌ ነው፣ ምንም የራሳቸውን ምቾት ሳይፈልጉ በእግራቸው እየሄዱ እግዚአብሔርን አገልግለዋል እና በጣም ጥሩ አባት፣ ልጆቹን ያሳደገ አባት።
ልክ ለአገልግሎት ራሴን እሰጣለሁ ሲል እዚህ ቦታ መጣን ጌታ። እዚህ ቦታ ስንመጣ ግቢያችን የማይሰጠው ነገር የለም። ሁሉ ነገር ይሰጣል። ሁሉን የዘራነውን ነገር ሁሉ ወላ ይሄ አትክልቱ ምናምኑ ካሮቱ ወላ ቆስጣ ወላ ጎመኑ በእንደዚህ ሙሉ ነው ሙሉ ነው።
በህይወት ኖሮ እንደዚህ እሱን acknowledge ለማድረግ ስለቻልን እግዚአብሔር ይመስገን። እድል ሰጥቶት ዛሬ ይህንን ነገር ስላየ በጣም ደስ ብሎናል ሁላችንም።
ሌላው ምንድነው እግዚአብሔር ብድራትን የሚከፍል አምላክ እንደሆነ እኔ ተምሬያለሁ። ምክንያቱም ምንም ሳይኖራቸው ነው ያሳደጉን ማለት በድካምም በብርታትም ብዙ ነገር ሳይኖርም ብቻ ግን እየኖረ ብዙ ነገር ሳይኖርም እየኖረ አሳድገውናል እና ሰዎች እስኪገርማቸው ድረስ በጣም ስለሚጸልዩልን ሰዎች እስኪገርማቸው ድረስ ከኋላችን የሆነ በትምህርታችን በጣም ጥሩ ነበርን። እግዚአብሔር በጣም ትልቅ ቦታ ማለት ሰው ትልቅ ቦታ የሚለው ቦታ እግዚአብሔር አድርሶናል እና ሁለቱ ወንድሞቼ እዚያ አሁን የሉም፣ ከሀገር ውጪ ናቸው እና እግዚአብሔር ረድቷቸው ተምረዋል።
በትምህርት እንኳን እሱ ሳይማር ልጆቹን አስተምሮ ለቁም ነገር ያበቃ አባት ነው።
እኛ ተምረናል። እግዚአብሔር ምንም በባዶ በሚመስል ነገር ግን እግዚአብሔር ቦታ ቦታ አድርሶላቸዋል።
እግዚአብሔር ይባርከው። እኛ በሕይወት ኖሮ እንደዚህ በማመስገናችን በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም ጌታን የሚወድ ሰው ነው። ከሱ የምንማረው እግዚአብሔርን እንዴት እንደምንወድ ነው፣ ጌታን እንዴት እንደምናገለግል፣ የራሱን ነገር ትቶ የጌታን ነገር ማስቀደሙ እሱን ነው ከሱ የተማርነው እኛ። እኛም ለልጆቻችን እሱን ነው የምናሳየው። ከሱ የተቀበልነውን እንደገና ደግሞ እኛ የወረስነውን ነገር ለልጆቻችን ደግሞ እናሳያለን።
እሱ ብዙ ጊዜ በቃ ጉጉቱ፣ ኃይለኛ ጉጉቱ ለአገልግሎቱ ነው። በቃ እያየ የዋህ ነው። እግዚአብሔር የረዳው ሰው ነው። በአጠቃላይ ለግል ሕይወቱም የቀናለት ሰው ነው። እግዚአብሔር የፈለገው ሰው ስለሆነ እንደዚህ በቃ የተጨናነቀ ሕይወት የለውም።
ስለ እናታችን ደግሞ ስናገር በጣም ጠንካራ ሴት፣ እግዚአብሔርን የምትፈራ፣ እግዚአብሔርን ለኛ ያስያዘችን፣ ጌታን ያሳየችን።
ጠዋት ጠዋት ተነስታ ማንም አይብላ እንጂ ቁርሱን ሳይበላ ከዚች ቤት እግሩን አያወጣም።
በጣም እናታችን በተለይ አባታችን አገልግሎት ሲሄድ በጌታ ቤት እንድናድግ ስለምትፈልግ በጣም ነበረ ሰብስባ ታስተምረናለች፣ ትጸልያለች። ማይገባን እንኳን ቢመስላት በቃ ማለት ዝም ብላ ነው ሰብስባን የምትጸልየው፣ በጌታ ፊት እንድንሆን ታደርገናለች እና ያ ነገር በጣም ጠቅሞናል።
ልጆቿን ሰብስባ ይዛ እሱ ምንም ነገር ስለ ልጆቹ እንዳይጨነቅ አድርጋ ያሳደገች፣ መስመር አስይዛ ያሳደገችን እናት ናት። እግዚአብሔር ደግሞ ብድራትን ከፍሏል። ለሱ ብሎ እግዚአብሔር እኛን ይባርከናል። ያ ማለት ጌታን ስላገለገለ የራሱን ነገር ስለተወ ጌታ ደግሞ የእሱን ነገር ሰርቶለታል።
ከእህቴም ከአያዬም የተማርኩት የእግዚአብሔርን ታላቅነት፣ በእግዚአብሔር ላይ መደገፍን፣ እነሱን እግዚአብሔር እንዴት እንደረዳቸው በቃ እያየው ከትዳራቸው ደግሞ ብዙ ነገር ተምሬያለሁ።
ያው እንደምናውቀው አያዬ የምንለው የአባትነትን ድምፅ ነው። ልጆቹ አያዬ ብለው ስለሚጠሩት እኛም እንደ ልጆቹ አያዬ እንለዋለን።
በጣም ከሚገርም ነገር በመሰጠት ውስጥ ሰው ፍሬያማ ሊሆን እንደሚችል ተሰጥቶ ያገለግል ስለነበረ ጊዜ አይልም። ከፈለገው ምሽት ሊሆን ይችላል፣ ቀን ሊሆን ይችላል፣ ምሳዬን ቁርሴን ምናምን አይልምና ያለው ሰዓት ይጠቀም እንደነበረ በጣም አስታውስ።
እንግዲህ ከአዩ ሕይወት መማር አለብን ብዬ የማስበው ትጋት፣ የጀመረውን ነገር ያለማቋረጥ ዳር የማድረስ ጥረት።
ከሱ የምማረው ነገር መሰጠትን፣ ለአገልግሎት መሰጠትን፣
በተለይ ደግሞ ምንም ወደኋላ ሳይል። አንዳንድ ጊዜ አንዳንድ የወንጌል አገልግሎቶች፣ አንዳንድ ጉብኝቶች፣ አንዳንድ ስራዎች በጣም ትዕግስትን የሚፈትኑ ናቸው። አመት አልፎ አመት ሲተካ ምንም ፍሬ ላይታይ ይችላል። ግን ውጤት ባይኖርም፣ ይሄ ነው የሚባል ነገር ባይኖርም ያለማቋረጥ በትዕግስት የጀመረውን ነገር ዳር ያደርሳል።
ከነሱ እምነትን ተማርኩ፣ ጌታን መፍራት ተማርኩ፣ እግዚአብሔርን መውደድ ተማርኩ እና በማጣት ውስጥ እግዚአብሔር እንዴት እንደሚረዳ ከነሱ ወስጃለሁ እና የሆነ ነገር እንኳን ሲቸግረኝ እነሱን እንዴ ስታደርግ እኔ ያላየሁም ለእኔ ስለዋለሁ እግዚአብሔርን።
አሁን ያለው ትውልድ ከአዩ መማር አለበት ብዬ የማስበው ነገር አንድን ነገር በእምነት መጀመር፣ የተጀመረውን ነገር ደግሞ ሳይታክቱ ዳር የማድረስ ነገርን ከወንድማችን አዩ ሕይወት መማር ይቻላል ብዬ አስባለሁ። ይህንንም ለመጪው ትውልድ ማስተላለፍ እወዳለሁ።
ለወንጌል የተሰማራ እንደዚህ መደጋገፍ ብርና ወርቅ ምንም ማለት አይደለም። ምንም ነገር ለምንም ነገር መታሰር የለበትም። ንጹሕ ሆኖ ብቻ በእግዚአብሔር ፊት መቆም፣ ስራውን የሚሰራው እግዚአብሔር መንፈስ ቅዱስ ነው።
እንግዲህ ለወጣቱ ማስተማር ያለብን ብዙ ነገር አለ። እግዚአብሔርን ስናገለግል አንድ ተቃራኒ የለንም፣ አንድ ተቃራኒ ጸባይ የለንም። ሁሉ በመስማማት ነው። በእኛ ቤተ ክርስቲያን በጣም ጥሩ አገልጋዮች አሉ፣ ሽማግሌዎች ማለት መሪዎች፣ እንደገና ደግሞ በቤተ ክርስቲያን የሚያገለግሉ ወገኖች ብዙዎች አሉ። ሁሉም ሰው የኔ ነው የሚል ነገር አያደርጉም። እሽታ ነው፣ ፍቅር ነው እና ያንን አስተላልፋለሁ።
በጣም የምወደው መልካም አገልጋይ ነው። ቤተሰቡንም እሱንም።
አያዬ እግዚአብሔር እንኳን ለዚህ መልካም የአገልግሎት ዘመን አደረሰ።
ለቤተ ክርስቲያናችን አገልጋዮች፣ ለቤተ ክርስቲያናችን ምእመናን፣ ላዳኑ ለነ ስም ለልጆች፣ ለልጅ ልጆች፣ ለነ ኢያሱ፣ ለነዚህ ሁሉ፣ ለሁላችንም ራሴንም ጨምሮ እንኳን ደስ ያላችሁ፣ እንኳን ደስ አለን ነው ማለት የምፈልገው።
እውነት ለመናገር እኛም እንደ ልጆችህ ካንተ እግር ስር ተከትለን ዛሬ የወንጌልን አደራ ተቀብለን ካንተ ጋር ለመቀጠል እግዚአብሔር በሰጠን ጸጋ አብረንህ ልንተጋ ዝግጁዎች መሆናችንን መግለጽ ፈልጋለሁ። እንኳን ደስ ያለህ፣ እንኳን እግዚአብሔር ለዚህ አበቃህ ማለት ፈልጋለሁ።
አሁን በዚህ ዘመን በዚህ ጊዜ ይሄ የእረፍት ጊዜ ስለተሰጠው በጣም እግዚአብሔር የተመሰገነ ይሁን። ወጣቶች መከራን፣ ችግርን፣ ፈተናን አትፍሩ።